ሻሎም ሻሎም። ይህንን ቪዲዮ የምትከታተሉ ወገኖች፣ በዚህን ሰዓት የቀረብኩት ስለ ካህናት መንግስት በአዲስ ኪዳን በሚል የጀመርኩት ርዕስ ቀጣይ የሆነውን ክፍል ለማቅረብ ነው። ትምህርት 3ን ባለፈው ቪዲዮ ላይ መግቢያውን ለማቅረብ ሞክሬያለሁ። ትምህርት 3 ሰፊ ንዑሳኖች ይኖሩታል። አሁንም ዛሬም ከዛው ነው የምንቀጥለው። በመጀመሪያው አርዕስተ ጉዳይ ስር፣ በዋናው ርዕስ ስር፣ ዋናው የትምህርት 3 ዋናው ርዕስ ከሺህ ዓመት መንግስት ወዲህ ወይም ከሺህ ዓመት መንግስት፣ የሺህ ዓመት መንግስት ከመጀመሩ በፊት የካህናት ቤተሰብ አመራር ምን ይመስላል የሚል ነው። የካህናት ቤተሰብ አመራር ማለት ትችላላችሁ እናንተ ባጭሩ። ግን በአእምሯችን ማሰብ ያለብን ይሄ የሺህ ዓመት መንግስት እስኪጀምር ድረስ የሚቆይ ነው እና በአዲስ ኪዳን የካህናት ቤተሰብ አመራር ምን ይመስላል? 3.1 ለማየት ሞክረናል። 3.1፣ በ3.1 ስር ያነሳነው ሁለት ዋና ዋና ነገሮች አሉ። አንደኛ በአንዱ ጥያቄ ስር ማለት 3.1 ምንድነው? የካህናት አለቃ ወይም በአዲስ ኪዳን የካህናት ቤተሰብ ራስ ዋናው መሪ ማን ነው የሚል ነው። ሁለት አመለካከት እንዳለ አሳይቻችኋለሁ። በአዲስ ኪዳን የካህናት አለቃ ወይም የቤተክርስቲያን ራስ ነው ተብሎ የሚታስበው በሁለት አይነት አመለካከት ማየት እንችላለን። ይህንን ነግራችኋለሁ። አንደኛው አመለካከት ሀ ብለን ያየነው የሚታይና የማይታይ አለቃ አለ። የሚታይ visible and invisible head አለ የሚሉ አሉ። የማይታየው ወይም invisible head የቤተክርስቲያን ወይም የካህናት ቤተሰብ በሰማይ በአብ ቀኝ የተቀመጠው ክርስቶስ ነው። Visible ወይም ደግሞ የሚታይ ደግሞ የቤተ ክርስቲያን ራስ ጳጳሱ ነው የሚሉ አሉ ብሎ ይህንን የሚያምኑ ቢያንስ ለ1500 ዓመታት የታመነበት እስካሁንም በስራ ላይ ያለ ነው። ሌላው አመላከት አይ መሆን የለበትም፣ ሌላ ማለት ነው መሆን የለበትም። ኢየሱስ ክርስቶስ መጽሐፍ ቅዱስ የሚያሳየን ኢየሱስ ክርስቶስ የሰራት ቤተክርስቲያን አንድ ነች። ምንም እንኳን የሞቱ ሰዎች ከኛ ተለይቶ በገነት አሉ ብለን የምናምን፣ የጌታን ምጽአት የምናፍቁት፣ የትንሣኤ ቀን ሁላችን የምንጠብቅ ቢሆንም በመንፈሳዊ ዓለም እግዚአብሔር እየሰራ ያለው አንድ አካል ነው፣ አንዱ ቤተሰብ ነው። ስለዚህ ቤተሰባዊነት አንድ ነው፣ የካህናት ቤተሰብ አንድ ነው። ስለዚህ ኢየሱስ ክርስቶስ የምትታየዋም የማትታየዋም ቤተክርስቲያን ራስ ነው። ኢየሱስ የቤተክርስቲያን ራስ ነው የሚሉ አሉ። ይህንን ጥቅስ ሰጥቻችኋለሁ። እኔ ሌዮን ሁለተኛውን ነው ማምነው። ኢየሱስ ክርስቶስ የአጥቢያን ቤተክርስቲያን ራስ ነው። ምክንያቱም የአካሉ ራስ ነው ብሎ መጽሐፍ ቅዱስ ሲናገር በቆላስይስ ላይ፣ በቆሮንቶስ ላይም ይሄንን ነገር እንደሚያስረጃ አድርጌ አቅርቤያለሁ። ለአጥቢያ ቤተክርስቲያን ስጦታዎች ሲሰጡ ለአካሉ እንደሚሰጡ፣ እኛ አማኞች እያንዳንዳችን ካህናቶች በብልት የአካሉ ብልት ስንመሰል እንደ ጥቅል ደግሞ ሁሉም አማኞች በህብረት እንደ አንድ አካል እንደሚታዩ የዚህ አካል ደግሞ ራስ በሌላ ቦታ ክርስቶስ እንደሆነ ራሱ ጳውሎስ አስረድተዋል። ስለዚህ አንድ አካል እንጂ ሁለት አካል እንደሌለም በኤፌሶን ላይ ባለው ክፍል ላይ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አምላክ፣ አንድ ጌታ፣ አንድ መንፈስ፣ አንድ አካል ይላል። አንድ አንድ ብሎ ተጠቅሷል። ስለዚህ ክርስቶስ ራስ የሆነበት አካል አንድ ብቻ ነው። ስለዚህ ክርስቶስ ለብቻ ራስ የሆነበት አንድ ደግሞ ጳጳስ ራስ የሚሆንበት ቤተክርስቲያን ሁለት ቤተክርስቲያን የለም ማለት ነው። አጥቢያዎች በተለያየ በከተማ፣ በቦታ፣ በስም፣ በቁጥር፣ በዘመን የሚወሰኑ ቢኖሩ ይችላሉ። እነዚህ ሁሉ አጥቢያዎች ጠቅላላ የክርስቶስ አካል አንዱ ክፍል ናቸው እንጂ ለየብቻ ልዩ ልዩ አካላቶች የሉም። ስለዚህ አንጻር ይሄንን በዚህ ነው ያየነው። የካህናት አለቃ ጀምሬ ያልጨረስኩት፣ የካህናት አለቃ ደግሞ የካህናት አለቃ ኢየሱስ ነው ብለን ካመነን፣ እኔ እንደዛ ብዬ ነው የማምነው፣ እንደዛ ነው የማስተምረው። የካህናቶች አለቃ ወይም የቤተ ክርስቲያን ራስ ማለት ነው። የቤተ ክርስቲያን ራስ ኢየሱስ ነው ብለን የምናምን ከሆነ የቤተ ክርስቲያን ራስ ደግሞ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ስጦታን ለቤተ ክርስቲያን ሰጠ፣ ለካህናቶች ቤተሰብ መሪዎችን ሰጠ። ስለዚህ አመራር በቤተ ክርስቲያን ወይም በካህናቶች ቤተሰብ መካከል በክርስቶስ የሚሰጥ ነው። ስለዚህ እንዲሁ ከችሎታ፣ ከትምህርት፣ ከልምድ ሳይሆን በስጦታ የሚሆን ነው። ሰጪው ይሄንን ደግሞ አመራር ስጦታ የሚሰጥ ራሱ የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ነው። እና ሰዎች ምድር ላይ አገልጋዮችን ምናልባት ሲሾሙ እውቅና እየሰጡ እንጂ ያንን ሰውዬ አገልጋይ የማድረግ ወይም መሪ ካህናቶችን እንዲመራ የአካሉ የቤተ ክርስቲያን አመራር ሰራተኛ እንዲሆን የማድረግ ብቃት ማንም የለውም። ሰዎች አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን እረኞች፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን ወንጌላውያን አድርጎ ሰጠ ብሎ ማድረግ የሚችለው ራሱ የቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው። ይሄንን አየን። በ3.2 ስር በካህናት አለቃ ለቤተክርስቲያን የተሰጡ መሪዎች የካህናት ቤተሰብ መሪዎች አሉ። የካህናት ቤተሰብ ዋናው ባለቤት ኢየሱስ ክርስቶስ ራሱ እንደሆነ፣ አመራሩ ደግሞ የሚመነጨው ከራሱ ከኢየሱስ እንደሆነ፣ ከዋናው አለቃ እንደሆነ፣ የነዚህ እረኞች አለቃ ራሱ ኢየሱስ እንደሆነ፣ በጥቅል ደግሞ የካህናቶች ጠቅላላ አለቃ ነው። ካህናቶች ደግሞ የሚመሩትንም አመራሮች የሚሰጥ እሱ ነው። የነሱም እረኞች አለቃ እንደሆነ አንደኛ ጴጥሮስ 5 ቁጥር 4ን አይተን በዚህ ነው ያንን ያለፈውን ቪዲዮ ያቆምኩኝ። ዛሬም ከዛ ቀጥላለሁ። 3.2 ስር ነው ያለነው። አመራርን የካህናት አለቃ አመራርን ወይም መሪዎችን ለካህናት ቤተሰብ ይሰጣል። ለካህናት ቤተሰብ መሪዎችን ይሰጣል በሚለው ስር እንቀጥላለን። ምንድን ነው ቀጣዩ? በዚህ በ3.2 ስር አንድ ነጥብ መያዝ እንችላለን። ከዚህ በኋላ የምንዘረዝረው ማለት ነው። በካህናት ቤተሰብ ውስጥ የአመራር ስጦታዎች ማለት እንችላለን። በ3.2 ስር ሌላ ነጥብ የምናየው በካህናት ቤተሰብ፣ በቤተ ክርስቲያን ማለት ነው። በሌላ ቋንቋ በካህናት ቤተሰብ ውስጥ የአመራር ስጦታዎች፣ የመሪነት ስጦታዎች፣ የመሪነት ስጦታዎች እንላለን። የመሪነት ስጦታዎች። እነዚህ አንዳንድ ሰዎች አምስቱ ቢሮ ይላሉ። አምስቱ five fold ministry ይላሉ በእንግሊዝኛ የሚያስተምሩ። እኔ የአመራር ስጦታዎች ብያለሁ። ምክንያቱም የክርስቶስን አካል ወደ ውጭም ወደ ውስጥም ወደ ላይም ወደ እግዚአብሔር ራእይ እንዲያድጉ የሚያግዙ ስጦታ ያላቸው ሰዎች ናቸው። እነዚህ የአመራር ስጦታዎች ሰዎችም ናቸው። በእነሱ ላይም ደግሞ የአመራር ስጦታ አለ። ኤፌሶን ምዕራፍ 4ን እናነባለን። ከ4 ቁጥር 11። ከቁጥር 8 ጀምሮ ሐሳቡ ግልጽ እንዲሆን እስከ ቁጥር 13 አነብላችኋለሁ። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አለ ወደ ላይ የወጣው ኢየሱስ ክርስቶስ አንዳንዶቹ ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞች እና አስተማሪዎች እንዲሆኑ ሰጠ፣ እንዲሆኑ ሰጠ። ሁላችንም የእግዚአብሔርን ልጅ፣ ቁጥር 12 እና 13፣ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደመሆን የክርስቶስን ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ይላል። አሁን በ3.2 ስር የምናየው ዋና ዋና ጉዳይ በካህናት በአዲስ ኪዳን ካህናት ቤተሰብ ውስጥ የመሪነት ስጦታዎች የሚል፣ በአዲስ ኪዳን የካህናት ቤተሰብ ውስጥ የመሪነት ስጦታዎች። እነዚህ እዚህ ጋር የጠቀስኳቸው ኢየሱስ ወደ ላይ ወጥቶ ካረገ በኋላ ምርኮን ማርኮ ለቤተ ክርስቲያን የሰጠው፣ ለካህናት ቤተሰብ የሰጣቸው ስጦታዎች የመሪነት የአመራር ስጦታዎች እናካታቸዋለን። በአንድም ሆነ በሌላ መልኩ የክርስቶስን አካል፣ የክርስቶስ ቤተክርስቲያን፣ የክርስቶስ ቤተሰብ ምድር ላይ የተቀመጠበትን ዓላማ መምራት ነው ስራቸው። እያንዳንዱን በዝርዝር more በየትኛው አቅጣጫ አንዱ ስጦታ ምን ላይ በብዛት እንደሚሰራ፣ ቤተሰብን በየት አቅጣጫ እንደሚመራ ለማየት እንሞክራለን። እነዚህ የአመራር ስጦታዎች በኤፌሶን 4 ላይ የተጠቀሱት የአመራር ስጦታዎች ለምን ዓላማ ተሰጡ ብለን ጥያቄ መጠየቅ እንችላለን። ለምን ዓላማ ተሰጡ? ከመዘርዘሬ በፊት፣ እያንዳንዱን ስጦታዎች ከመዘርዘሬ በፊት፣ የአመራር ስጦታዎች ከመዘርዘሬ በፊት ለምን ዓላማ ተሰጡ? ምን ማለት ነው? ሐዋርያነትን ክርስቶስ ለምን ሰጠ? ነብይነትን ክርስቶስ ለምን ሰጠ? አስተማሪነትን ለምን ሰጠ? ነብይነትን ለምን ሰጠ? ወንጌላዊነትን ለምን ሰጠ? እረኝነትን ለምን ሰጠ? ለምን ሰጠ? ለምን ሰጠ? ቢያንስ ቢያንስ አራት ዓላማዎችን መዘርዘር እንችላለን። ቢያንስ አራት ምክንያቶች ክርስቶስ ለካህናት ቤተሰብ፣ ሁሉም ካህናቶች አይደሉም ወይ? ሁሉም ካህናቶች አይደሉም ወይ? እርስ በርሳቸው ተራ በተራ መገልገል አይችሉም ወይ? ሁሉም ካህናቶች እኩል ናቸው አይደሉም ወይ? ለምንድን ነው አመራር ያስፈለገው? ለምንድን ነው ለዚህ ቤተሰብ አመራር ያስፈለገው? ክርስቶስ በክርስቶስ አለቅነት ስር እረኞች፣ አስተማሪዎች፣ ነቢያት፣ ወንጌል ሰባኪዎች እና አስተማሪዎች፣ መጋቢዎች፣ ሐዋርያት ተሰጥተዋል። እነዚህ የአመራር ስጦታዎች እንላቸዋለን። የአገልግሎት ቢሮ ይላሉ በሌላ ቋንቋ ቢሮ፣ የአገልግሎት ቢሮ። እንግዲህ ቢሮ ካለ እንግዲህ የሆነ የሚሰራ ከአመራር ጋር የተያያዘ ነገር ነው። Okay፣ ቢያንስ አራት ምክንያቶች አሉ። ለምንድን ነው የተሰጡት ለምለው፣ ለምን እነዚህ አምስቱ ስጦታዎች ተሰጡ? አንደኛ ማለት እንችላለን የተሰጡበት ምክንያት የካህናት ቤተሰብ ፊተኛ መሪ እንዲሆኑ፣ የካህናት ቤተሰብ መሪ እንዲሆኑ፣ የካህናት ቤተሰብ ቤተክርስቲያን ማለት ነው። በሌላ ቋንቋ ቤተክርስቲያን ስንል ህንፃን እንዳታስቡ ነው። የካህናት ቤተሰብ ብዬ የምጠቀመው እያንዳንዱ አማኝ ካህን ነው። ይሄ ካህናት ደግሞ የተሰባሰበ ስብስብ ቤተክርስቲያን ወይም የካህናቶች ቤተሰብ ነው። Priesthood family ነን። ይሄ የካህናት ቤተሰብ ክርስቶስ እሱ በሰጣቸው አመራር ስጦታ ሰጥቷቸው በሚሰጣቸው ሰዎች እንዲመራ፣ እንድትመራ፣ ይሄ ቤተሰብ እንዲመራ ይፈልጋል። ለዚህ ነው ምርኮን ማርኮ ሰዎችን ለቤተሰብ ስጦታ አድርጎ የሚሰጠው ወይም ለካህናት ቤተሰብ። ስለዚህ መሪ እንዲሆኑ፣ ቤተሰቡን በፊተኛነት እንዲመሩ እና መንጋውን ወይም ይሄንን ቤተሰብ በአንድ family ውስጥ ያለውን ቤተሰብ እንዲጠብቁ፣ እንዲመሩ፣ አቅጣጫ እንዲያሳዩ፣ እንዲጠብቁ፣ ከሐሰት እንዲጠብቁ እና መንፈሳዊ ጥበቃ፣ አካላዊ እንክብካቤን ጭምር ግዴታ የሚወስድ፣ በክርስቶስ የአመራር መንፈስ፣ በክርስቶስ የመሪነት መንፈስ፣ በክርስቶስ የእረኝነት መንፈስ ይሄንን መንጋ እንዲመሩ፣ እንዲጠብቁ ነው።
ሐዋርያት ሥራ 20 ቁጥር 28 ላይ ይህንን እናገኛለን። እግዚአብሔር በደሙ የዋጃትን እንድትጠብቁ ለሾመባችሁ ለራሳችሁና ለመንጋው ተጠንቀቁ ብሎ ሐዋርያ ጳውሎስ ለኤፌሶን ሰዎች ማስጠንቀቂያ ተናግረዋል። ሁለተኛው ምክንያት፣ የመጀመሪያው የአዲሱ ዘር ወይም የካህናት ቤተሰብ ወይም የቤተ ክርስቲያን ህብረት መሪ ወይም መሪነት ሰጪ እንዲሆኑ ነው። አመራር እንዲሰጡ ነው። አመራር እንዲሰጡ ነው። ሁለተኛ ለምን ተሰጡ ከተባለ በካህናት ቤተሰብ መካከል ያለው መንፈሳዊ ህብረት፣ መንፈሳዊ አንድነት እንዲጠናከር ነው። መንፈሳዊ አንድነት እንዲጠናከር ነው። ስለዚህ መንፈሳዊ አንድነትን እንዲጠናከር የሚያደርጉበት፣ ያንን ኃላፊነት የሚወጡበት አቅምና ጸጋ በመስጠት ነው። ይህንን በሐዋርያት ሥራ ምዕራፍ 2 ቁጥር 42 እስከ 46 ስታነቡ ከኢየሱስ እግር ስር ቁጭ ብሎ ይማሩ የነበሩ፣ ኃላፊነት የወሰዱ ሐዋርያቶች በቃሉና በጸሎት ህዝቡን ሲያገለግሉ፣ አማኞች ደግሞ በጋራ እንደ አንድ ነፍስ ነው፣ እንደ አንድ ነፍስ ያላቸውን ሁሉ በጋራ እንኳን share እያደረጉ፣ እየተጋሩ፣ አብሮ እየበሉ፣ አብሮ እየጠጡ ይተጉ ነበር የሚል ቃል ተጽፏል። ይተጉ ነበር። ስለዚህ ለዚህ ነገር ደግሞ ይሄ ህብረት እንዲጠነክር ትልቁን ድርሻ እየወሰዱ ያሉት፣ ፊተኛ ሆኖ ምሳሌ ሆኖ እየተጉ ያሉት መሪዎች ነበሩ። እግዚአብሔር ለቤተ ክርስቲያን የሰጠው ሐዋርያቶች፣ የመጀመሪያዎቹ የቤተ ክርስቲያን ጅማሬ ላይ የነበሩት የበጉ ሐዋርያት የሚባሉት ነበሩ። ስለዚህ ለምንድን ነው እነዚህ ስጦታዎችን ለቤተክርስቲያን ክርስቶስ የሰጠው ወይም ለካህናት ቤተሰብ የሰጠው? የካህናት ቤተሰብ መንፈሳዊ አንድነት፣ ህብረት፣ ይሄ ህብረት፣ የ physical ህብረት፣ መንፈሳዊነት፣ የክርስቶስ ቤተሰባዊነት እንዲጠናከር፣ ጠንካራ ሆኖ እንዲወጣ፣ የመጠናከራቸው ደግሞ የጥንካሬያቸው ደግሞ ምልክት በጋራ ያላቸው ህብረት፣ በጋራ ያላቸው ፍቅር፣ አንዱ ለአንዱ ያለው ፍቅር፣ አንዱ ለአንዱ ችግር የመካፈል ህይወት ሲንጸባረቅ እናያለን። ስለዚህ አመራር የሚሰጡ ሰዎች፣ በምሳሌ የሚመሩ ሰዎች፣ ፊተኛ ሆኖ በምሳሌ በሞዴል የሚመሩ ሰዎች ለዚህ በቤተክርስቲያን ውስጥ በአማኞች ህብረት መካከል ያለውን አንድነት እንዲጠናከር ትልቁን ድርሻ ይወስዳል። የእያንዳንዱ አማኝ ድርሻ አለው። ከሁሉ በላይ ግን የእግዚአብሔር መንፈስ መገኘት ነው። ለእግዚአብሔር መንፈስ ደግሞ እንደ ፍቃዱ move እንዲያደርግ ደግሞ የእያንዳንዱ አማኝ ድርሻ አለው። ከዚህ በላይ ደግሞ አማኞችን በጋራ ማቀናጀት ደግሞ አመራር የሚሰጡ ሰዎችም ድርሻው በጣም የጎላ ነው። ሶስተኛ፣ ለምንድን ነው የተሰጡት? ክርስቶስ ለምንድን ነው እነዚህን አምስቱን የአመራር ስጦታዎችን ለአካሉ የሰጠው፣ ለቤተክርስቲያን የሰጠው፣ ለካህናት ቤተሰብ የሰጠው ለምንድን ነው? እያንዳንዱ አማኝ ወይም እያንዳንዱ ካህን ሊሆን ከጨለማ ወደሚደነቅ ብርሃን የተጠራ፣ የእሱን በጎነት ለመናገር ለማወጅ የተጠራ እያንዳንዱ ካህን የተባሉ አማኝ፣ እያንዳንዱ አማኝ በዛ ቤተሰብ ውስጥ ወደ ኢየሱስ ክርስቶስ መልክ ማደግ እንዲችል ለማገዝ።